ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ከ15 ቀን ቆይታ በኋላ ወደ አዲስ አበባ እየሄድኩኝ ነው። አሁን አዲስ አበባ እየሄድኩ ነው። እንግዲህ መንገዱ ጥሩ አይደለም እያሉኝ ነው። እስቲ እንግዲህ ያለውን ነገር ነግራችኋለሁኝ። ያው ገጠር ለ15 ቀን ተቀመጥኩ፣ ለኢድ መድረስ ስላለብኝ እየሄድኩ ነው ወደ አዲስ አበባ ማለት ነው። ያለው ነገር እንግዲህ መንገድ ላይ ረብሻ አለ ምናምን እያሉኝ ነው። አላህ ይጠብቀኝ። አዎ ወንድሜን ይዣለሁ። ግን በነገራችን ላይ ከወንድሜ ጋር ነው የምጓዘው። ሁላችሁም ያለውን ነገር የምነግራችሁ ይሆናል ኢንሻአላህ አብረን የምናየው ይሆናል ማለት ነው። እሺ ቤተሰቦቼ እንግዲህ መንገዴን ደሴ አድሬ ከከላላ ደሴ አድሬ አዲስ አበባ መንገድ ላይ ያልጠበቅኩት ነገር ገጥሞኛል። ያው ሰላም ደርሰን አዲስ አበባ መግቢያ ላይ በጣም ከባድ ነበረ። በነገራችን ላይ ኢትዮጵያዊነቴን የጠላሁበት ቀን ቢኖር ዛሬ ነበረ። በጣም ወላሂ በጣም እምባዬ ሁሉ ነበር የመጣው። በጣም ከፍቶኝ ምን አለበት እንደው ኢትዮጵያ የሚለውን እንደው ባልሆነ የተመኘውበት ቀን ማለት ነው። ምክንያቱም እዚህ አዲስ አበባ ልንገባ ትንሽ ሲቀረን ኦሮሚያ ክልል ውስጥ ማለት ነው ከደብረ ብርሃን አልፈን እዚህ ደብረ ብርሃን መሀል ላይ ሁለት ነው ሶስት ከተሞችን አልፈን አዲስ አበባ ልንገባ ትንሽ ሲቀረን በመታወቂያ ታገድን ማለት ነው። የኔ ደግሞ መታወቂያ ሆኖ አጋጣሚ ሆኖ የኔም የብራዘርም የሁሉም የባሱ ወደ ሰባት ነው ስምንት ባስ ነው ከደሴ የመጣው። የዛ ሁሉ መታወቂያ የአማራ ክልል መታወቂያ ነበረ። በዛ መታወቂያችን ተመልሰን ነበረ፣ መለሱን ማለት ትችላላችሁ። እንደገና ግማሹም ወደ ደብረ ብርሃን ተመለሰ ባሱ፣ ግማሹም መንገድ ላይ አደረ። እኔም በጣም ወንድሜም እኔም ያው የአማራ ክልል መታወቂያ ነበር የያዝነው። ሀታ ወላሂ ለአዚም የኢትዮጵያ ፓስፖርትን ሳሳያቸው ኡላው ላይ የትውልድ ቦታ ወሎ ይላል የኔ ማለት ነው። ያወጣሁት አዲስ አበባ ነው፣ ግን ሲሞላ ፊት ወሎ ነው የሚለው እና በዛ ራሱ መለሱኝ። ያው እኔም ተመልሼ ወደ ሀገሬ ወደ ከላላ ልመለስ ያው ደብረ ብርሃን ልሄድ ስል ሆነ በታቁመን ፖሊሶቹ ምናምን ስንለምን በቃ ምን ልታረጉ መጣችሁ፣ ወደ ሀገራችሁ ግቡ ነው ያሉን። የኦሮሚያ ክልል መታወቂያ ያላቸውና ያው ያመማቸው refer የተጻፈላቸውን እና የአዲስ አበባ መታወቂያ ያላቸውን አሳልፈዋቸዋል። ከዛ ሁሉ ባስ ግን ሁሉም ነው የተመለሰው ማለት ትችላላችሁ። ዘጠኝ ባስ ነው ከደሴ የመጣው። ያው ሁሉም የአዲስ አበባ መታወቂያ የለውም፣ የኦሮሞ ክልል መታወቂያ የለውም። ሁሉም የአማራ ክልል መታወቂያ ነበር። ሁሉም ነው የተመለሰው ማለት ትችላላችሁ። ያላለቀሰ ህዝብ የለም። ወላሂ በጣም ነው ያለቀሱት። እኔ እዛ መሸውኝ። ያው ባለቤቴ የአዲስ አበባ መታወቂያ ስለነበረው እሱ ከምሽቱ 3 ሰዓት ሲል እኔ ወሰደኝ። ግን ወንድሜ እዛ ነበር ያደረው። ያው በስንት መከራ ወንድሜ ደግሞ አጋጣሚ ሆኖ የእንትን ምንድነው የኦሮሚያ ክልል መንጃ ፍቃድ ነበረው። በዛ ምክንያት አድሮ ውጭ ወደ ደብረ ብርሃን ሳይደርስ ያለ ከተማ አድሮ ጠዋት በከተማ ባስ በአንበሳ ባስ ማለት ነው የኦሮሚያ ክልሉን መንጃ ፍቃዱን አሳይቶ በዛ አስገቡት። ግን አብዛኞቹ ሰዎች ወደ ደብረ ብርሃን ተመልሰዋል። ያው በመታወቂያችን ምክንያት ማለት ነው። እና እንደዚህ ነበረ። ከዛ ደህና መጥተን አዲስ አበባ መግባት ስለማንችል ታግደን ነበረ። ብቻ ከሌሊቱ 3 ሰዓት ወደ ቤቴ ገባሁኝ እኔ ወንድሜን ጥዬ። ብዙዎቹ እኔ ራሴ እንቅልፍ አልተኛውም። ምክንያቱም እኔም ብሎ ነበረ ብቻዬን እንዳልሆን ብዬ ነበር ወንድሜ ጋር የመጣሁት። ወንድሜን ጥዬ አልፌ፣ ምክንያቱም ሁለታችንንም አያሳልፈንም። መጀመሪያ የአማራ ክልልም መታወቂያ ስላሳየን በኋላ ላይ ማጭበርበር ስለሚመስላቸው እንትኑን አይቀበሉም ነበር ማለት ነው። መንጃ ፈቃዱን አይቀበሉትም ነበር። ያው የያዘውን ሻንጣ የኔን ምናምን ይዤ መጣሁኝ። ጠዋት እንደገና በአዲስ መልኩ ያው ሰዎቹ ሲቀየሩ ማለት ነው በሌላ ትራንስፖርትም ሂደን ስለነበር ያሳልፉናል ብለን በደንብ አይተውናል። እና ፖሊሶቹ ሲቀየሩ ነው ጠዋት እንደገና እሱ የመጣው፣ ያው መንጃ ፈቃዱን አይተው አሳለፉት ማለት ነው። እና ወደ አዲስ አበባ ለመግባት በጣም ከባድ ነበረ። ኢትዮጵያዊነቴን የጠላሁበት ቀን ማለቴ ይሄን ያልላችሁ የቻልኩት ኢትዮጵያዊነቴን የሚገልጽ ዓለም አቀፍ ፓስፖርት ይዤ ያለው ምንድን ነው የማታሳልፉ ስላቸው እንደውም ፖሊሶቹ ሂጂ ሀገርሽ ምናምን በዚህ በዱላ ነው የምቆርጥሽ ምናምን ሁሉ አሉኝ ማለት ነው። ወላሂ በዚህ በዱላ ወገብሽን ቆርጭ ነው የማሳርፍሽ ሲለኝ በጣም እምባዬ ሁሉ ነበር የመጣው ማለት ነው። በጣም የተሰማኝ ዓለም አቀፍ ፓስፖርት ይዛችሁ ከባድ ነበር። አንዳንዶቹን ደግሞ መጀመሪያ ላይ የተቀየሩ ፖሊሶች ፓስፖርት ያላቸውን አሳልፈዋል። ሌላ ባስ ላይ ያሉ ልጆችን ማለት ነው የተቀየሩ። እኛን የፈተሹት ግን ሁለተኛ ስለሄድባቸው ደግሞ ያሳልፉናል ብለን በሌላ መኪና ተመልሰን መጣንና አዩን። በቃ ሊያሳልፉን አልቻሉም ማለት ነው። በጣም ከብዙ ስቃይ በኋላ ያው ባለቤቴ መጥቶ እኔን ወሰደኝ። ወንድሜም ጠዋት በሰላም ገባልኝ አልሐምዱሊላህ። እና አሁን ገጠር ምናምን ለመሄድ ያሰባችሁ ወይም ደግሞ ከገጠር የሚመጡ ቤተሰቦች ካሏችሁ ነገራቶች እስቲረጋጉ ድረስ ባይመጡ መርጣለሁኝ። ምክንያቱም እዚህ ላይ ያለ በጣም መታችሁ እያለ ከዛ እኮ ምንም ያው ፍተሻ እንዳለ ሆኖ በየመንገዱ ትፈተሻላችሁ። ግን አማራ ክልል ስትወጡ የአማራ ክልል መታወቂያ አያገለግልም በሚለው ብትይዙት ይሻላል። ምክንያቱም በቃ እዚህ ጋር ቢያንስ ወይም ሌላ ቋንቋ መናገር አለባችሁ ወይም የአዲስ አበባ መታወቂያ መኖር አለባችሁ። አብዛኛው ደግሞ ከአማራ ክልል የሚመጣ የአማራ ክልል መታወቂያ እንጂ የአዲስ አበባ የሌለው ስንት ሞልቷል። እና ቋንቋ ደግሞ ብዙዎቻችን አናውቅም፣ ኦሮሞኛ ማንም አያውቅም። እና ብቻ በጣም ከባድ ነበረ። ብቻ አልሐምዱሊላህ በስከ መጨረሻ አልሐምዱሊላህ ወደ ቤት ገብቻለሁኝ። ግን በጣም ልቤ አዝኖ ያለቀስኩበት ቀን ቢኖር የዛን ቀን ነበረ። ብቻ አልሐምዱሊላህ ሁሉም ነገር አለፈ መሰለኝ። በሰላም ወንድሜም ከገባልኝ። ወላሂ እኔ ደግሞ ያሳሰበኝ ወንድሜ ነበረ። ምክንያቱም ታናሽ ወንድሜ ተወስዷል፣ ወደ መከላከያ ሂዷል። የትንሼ ትንሽ ማለት ነው የመጨረሻው። ደግሞ ይሄንንም ፈርቼ ነበረ። በጣም ነበር የጨነቀኝ። አልሐምዱሊላህ እሱም ወደ ቤት መጥቶልኛል። እንግዲህ በሰላም ደግሞ ወደ ሀገሩ የሚመለስ አላህ አድርገው። አይ መውጣት እንኳ ያን ያክል እንትን አይቆጣጠሩም። ሲገቡ ነው፣ ወደ አዲስ አበባ ሲገቡ ነው እንጂ ቁጥጥሩ፣ ወደ አዲስ አበባ ሲወጡ ችግር የለውም እላችኋለሁ።